ይሉኝታ ቢስ። ከጅምላ አከፋፋዮች የተረከባቸውን አዳዲስ ልብሶች እየደረደረ ነበር። ቀሚሶች፣ ሻርፖች፣ ጃኬቶችና የውስጥ ሱሪዎችም ጭምር። ልብሶቹን ደርድሮ ሲጨርስ ጠዋት የገዛው አዲስ መጽሐፍ ትዝ አለው። መጽሐፍ በማንበብ የሚታማ አይደለም። አዲስ የተባለ መጽሐፍ አምልጦት አያውቅም። ሲያነብ ደግሞ የማጥናት ያህል ነው። ይህን መጽሐፍ ግን ከዚህ ቀደም እንዴት እንዳላየው አልገባው። የረሱልን ሰለላሁ ዐለይሂ ወሰለም ታሪክ እየጠቀሰ ስለ ኢስላማዊ ስልጣኔ የሚተነትን ድንቅ መጽሐፍ ነው። መጽሐፍ ማንበብ ከጀመረ ሌላ ነገር ትዝ አይለው፣ ለሰላትና የተፈጥሮ ጥሪዎችን ለመመለስ ካልሆነ በቀር ከመጽሐፉ ላይ አይኑን መንቀል አይፈልግም። ነገ ረዥም ጉዞ ይጠብቀዋል። ዲላ ዩኒቨርሲቲ የምትማር እህቱ ከቀናት በኋላ ትመረቃለች። ስለዚህም ሱቁን በጊዜ ዘጋግቶ ለሷ የሚያበረክታቸውን ጥቂት ስጦታዎች መገዛዛት አለበት። ከዓመታት በፊት በጋዜጠኝነትና ስነ ጽሑፍ ከዩኒቨርሲቲ ሲመረቅ አብዛኞቹ ጓደኞቹ ዩኒቨርሲቲው ውስጥ አስተማሪ ሆኖ እንደሚቀር ጠብቀው ነበር። የዩኒቨርሲቲው ጀማዓ ላይ በታታሪነቱ የሚያውቁት ደግሞ ኢስላማዊ ጋዜጦችና መጽሔቶች ላይ እንደሚሳተፍ እርግጠኛ ነበሩ። እሱ ግን ትምህርቱን እንዳጠናቀቀ በቀጥታ የተሰማራው የአባቱን የልብስ መሸጫ ሱቅ ወደ ማስተዳደር ነበር። ጊዜው እንዴት ይሄዳል አለ። ከተመረቀ በኋላ ያለፉት 4 ዓመታት ግስጋሴ አስደመሞት። በእነዚህ 4 ዓመታት የሰራው ቁም ነገር አልነበረም። ዩኒቨርሲቲ እያለ ያስባቸው የነበሩትን ነገሮች በሙሉ ዘንግቷቸዋል። ተማሪ እያለ እንደ አንድ የዩኒቨርሲቲው ጀማዓ የሹራ አባልና የ social አሚር የሙስሊሙ ተማሪ ደህንነት ያስጨንቀው ነበር። ስለ ሙስሊሙ ተማሪ፣ ስለ አገሩ ሙስሊሞች፣ ስለ ፍልስጢን ያስብ ነበር። ተመርቆ ሲወጣም ለኡማው የራሱን አስተዋጽኦ ማበርከት እንዳለበት ያምን ነበር። ዛሬ ግን ይህ ሁሉ ሐሳብ የለም። በጣም የሚያሳስበው ነገር ቢኖር በየሳምንቱ የሚጥለው ዕቁብ ነው። ከዚህ ካለፈ ደግሞ የቤተሰቦቹ ለምን አታገባም የሚል አሰልቺ ጥያቄ። ከዚህ ውጪ የሚያሳስበው አንዳች ነገር የለም። ጠዋት የሱብሂ ሰዓት ከመድረሱ በፊት አየር ጤና አካባቢ ከሚገኘው ቤታቸው ተነስቶ በኮንትራት ታክሲ ወደ ለገሃር መኪና ተራ አመራ። አውቶቡሱ ጉዞ ከመጀመሩ በፊትም ወደ ውጭ ወጥቶ የሱብሂ ሰላቱን ሰገደ። ከሰላት በኋላ ተመልሶ አውቶቡስ ውስጥ ከገባ በኋላ መጽሐፍ አውጥቶ ማንበብ ጀመረ። አውቶቡሱ ቀስ እያለ እየሞላ ነው። ከሱ ፊት ያሉ 3 ወንበሮችና ከጎኑ አንድ ወንበር ሲቀር ሌሎቹ በሙሉ ተይዘዋል። ለ12 ሰዓት 10 ደቂቃ ሲቀር ወንበሮቹ በሙሉ ተይዘው እርሱ ጎን ያለው ብቻ ቀረ። ይሄኔ አንዱ ተኝቶ ረፍዶበት ይሆናል ሲል ባዶን ወንበር እያየ አሰበ። 12 ሰዓት ሊሆን 2 ደቂቃ ሲቀረው ከሰማያዊ ጂንስ ሱሪዋ በላይ በጣም አጭር የሚባል ቀሚስ ነገር የለበሰች አንዲት ወጣት ወደ አውቶቡሱ ገባች። ትኬቷ ላይ ያለውን ቁጥር ካነበበች በኋላም ወደ ባዶ ወንበር ማምራት ጀመረች። ከሷ አጠገብ እንደምትቀመጥ ሲያውቅ ጥለህ ውረድ፣ ጥለህ ውረድ አሰኘው። ምን አለ ለሴትና ለወንድ የተለያየ ወንበር ቢያዘጋጁ። ደሞ ምን ትመስላለች? ራቁቷን ብትሄድ አይቀላትም ሲል ፊቱን አጨፍግጎ ሪዙን እያፍተለተለ አሰበ። ይቅርታ ታሳልፈኝ አለችው። ፊቱን እንዳጨፈገገ ተነስቶ አሳለፋትና አጠገቡ በነበረው ወንበር ላይ ተቀመጠች። 12 ሰዓት ላይ አውቶቡሱ ጉዞ ጀመረ። ሁለቱም በተለያየ ዓለም ሰጥመዋል። የሚያነብ ለመምሰል ያህል መጽሐፉን ይገልጠዋል እንጂ የሚያስበው ስለ ዕቁቡ ነው። እሷ ደግሞ አስተያየቱ ክፉኛ ስላስፈራት በጥፋተኝነትና በልህ ስሜት ተውጣለች። ከሰዓታት ጉዞ በኋላ አውቶቡሱ አንዲት ከተማ ላይ ለረፍት ቆመ። ተሳፋሪዎቹም 15 ደቂቃ ተሰጥቷቸው ተበታተኑ።
መንገዱን እያዋዛ እንደሚያስጨርሰው በማሰብም ሁለት እሽግ ቺፕስ ገዝቶ ቦርሳው ውስጥ ገተተ። ድንገት አጠገቡ ተቀምጣ የነበረችው ልጅ በርቀት ዕቃ ስትገዛ አይቶ ጥላቻው ተቀሰቀሰበት። እንደ ኢህቲላጥ የሚጠላው ነገር የለም። በዚያ ላይ ደግሞ ሴቶች እንዲህ አይነት ልብስ ለብሰው ሲሄዱ ሲያይ ያመዋል። የተሰጠው 15 ደቂቃ አልቆ ተሳፋሪው ወደ አውቶቡሱ መግባት ጀመረ። እሱ ሲገባ ቀድማው ተቀምጣ አገኛት። ወንበሩ ላይ እንደተቀመጠ ችፕሱን እያሰበ መጽሐፉን አውጥቶ ማንበብ ጀመረ። በመሃል የልጅቱ የስልክ ጥሪ ድምፅ አሰማ። ድምፁ አነል ሙስሊም የሚለው የአረብኛ ነሺዳ ነበር። ከእሷ ስልክ ይሆናል ብሎ ያልጠበቀው ነበር። በመሆኑም ለጊዜው ግራ ተጋባ። ልጅቷ ስልኳን ከቦርሷ ውስጥ አውጥታ የደወለላትን ሰው ማናገር ጀመረች። በንግግሯ መሃል እየደጋገመች አልሐምዱሊላህ አልሐምዱሊላህ፣ ደህና ነኝ፣ ኧረ ችግር የለም፣ አልሐምዱሊላህ አልሐምዱሊላህ ትላለች። ሃይማኖተኛ ለመምሰል የምታደርገው ጥረት ስለመሰለው ንዴቱ ይበልጥ እየናረ ሄደ። ይቺ አሰዳቢ ደሞ አልሐምዱሊላህ ትላለች ማፈሪያ ሲል ለራሱ አጉተመተመ። በልጅቷ ሐሳብ ተውጦ ስለነበር ምን ጊዜ ችፕሱን አውጥቶ በመሃላቸው እንዳስቀምጥ አልታወቀውም። አይኑን ከመጽሐፉ ሳይነቅል እጁን ሰዶ ከቺፕሱ ሁለት ፍሬዎችን አውጥቶ ወደ አፉ ላካቸው። በሰከንዶች ልዩነት እሷም ከቺፕሱ አንድ ፍሬ አውጥታ መብላት ጀመረች። ይሄኔ ክፉኛ ከመበሳጨቱ የተነሳ ጸጉሯን ጨምድዶ ከወንበሩ ጋር ቢያጋጫት እንዴት ደስ ባለው። እሱ ግን እንዲህ አይነት ሰው አይደለም። እንዴት አይነት ፈጣጣ ጋጥ ወጥ ብትሆን ነው የሰው ችፕስ ያለ ፈቃድ የምትበላው? አይነ ስቧን ማጥፋት ነበር። እኔ ሆኜ ነው እንጂ ሌላ ሰው ቢሆን ጆሮ ግንዷን ብሎ ያስታግስላት ነበር ሲል አሰበ። ወደ ከተማው መቃረባቸውን የሚያመለክቱ የመንገድ ላይ ሰሌዳዎችን ሲያይ እፍ ልገላገላት ነው በሚል ስሜት ደስ አለው። እሱ ሁለት ፍሬ እሷ አንድ ፍሬ ሲያነሱ ችፕሱ ወደ ማለቁ ተቃርቧል። ከተማው ላይ ሲደርሱ አንዲት ፍሬ ብቻ መቅረቷን ተገነዘበ። ይሄኔ አንስታ ትበላት ይሆን በማለት ጉዷን ለማየት ዝም አለ። እሷ ለማንሳቱን የተገነዘበችው ወጣትም የቀረችውን አንዲት ቺፕስ አውጥታ ሁለት ቦታ ከከፈለቻት በኋላ ግማሹን እንዲወስድ እጇን ዘረጋችለት። በድርጊቷ እየተገረመ ተቀብሏት ቺፕሷን ወደ አፉ ላካት። አውቶቡሱም መናኸሪያ ገብቶ ቆመ። ልጅቱም ሰላሙ አለይኩም ብላው መንገዷን ቀጠለች። ከአዲስ አበባ ዲላ እስኪደርሱ ድረስ የተነጋገሩት ነገር ቢኖር አሰላሙ አለይኩም የምትለውን የመጨረሻ ንግግሯን ነበር። እርሱ ግን ድርጊቷ ሁሉ ስለደነቀው ሙስሊም መሆኗን እንኳ ተጠራጥሯል። ከመኪና ተራው ወጥቶ አንድ ሆቴል ውስጥ አልጋ ያዘ። ከዚያም ገላውን ከታጠበ በኋላ ወደ ክፍሉ ተመልሶ ቦርሳው ውስጥ የያዛቸውን ነገሮች ማውጣት ጀመረ። መጽሐፍ፣ የስጦታ ዕቃ፣ ማስታወሻ ደብተር እናም ሁለት እሽግ ቺፕስ። ሳያስበው ጀርባው ላይ ቀዝቃዛ ውሃ የፈሰሰበት ያህል አስደነገጠው። መንገዱን ሙሉ የራሱ መስሎት ሲበላ የነበረው ቺፕስ ለካ የልጅቷ ነበር። የሰው ቺፕስ ያለ ፈቃድ የበላው ይሉኝታ ቢስ እሱ እንጂ እሷ አልነበረችም። ይቅርታ እንኳን እንዳይጠይቃት የት እንዳለች አያውቅም። መጨረሻ ላይ አንዲት ቺፕስ ስትቀር ሁለት ቦታ ከፍላ ግማሹን የሰጠችውን አስታውሶ ምስኪን፣ እንዴት አይነት የዋህ ልጅ ነች። ዝም ብዬ ፊቴን ከማጨፈግግባት አጋጣሚውን ተጠቅሜ ስላለባበሷ አንዳንድ ነገሮች በሐዲስ እያዋዛሁ ባወራት እንዴት ጥሩ ነበር ሲል አሰበ። ጅብ ከሄደ ሆነበት እንጂ።
እንደነገርኳችሁ ቢላል ቲዩብ የዩቲዩብ ቻናሉ 100,000 subscriber አግኝቷል። አሁን ከዚያም ከፍ እንዲል እንፈልጋለን። አድርጋል እንዴ?
እኔ አላደረኩም።
ስለዚህ አድርግ።
Okay።
ማድረግ ብቻውን፣ subscribe ማድረግ ብቻውን ደግሞ በቂ አይደለም። የደውል ምልክቷን ጫን
የደውል ምልክት ያስፈልጋል ማለት ነው።
አዎ፣ እሷን ጫን በላ።
Okay።
እናመሰግናለን። ክፉ አይንካችሁ።
አምላኬ ሆይ እወድሃለሁ።